አሜን። ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር አባታችን መላከ ሰላም ቆሞስ አባ ገብረ ሥላሴ በላይ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ብርሃን አባ ኤፍሬም የደብረ ብርሃን ጠሮ ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን አበው መነኮሳትና ቀሳውስት፣ ክቡራን ሊቃውንተ ቤተክርስቲያን ያሬዳውያን፣ ክቡራን መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢርንና ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ወሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ ውእቱ ይመርሐክሙ ኀበ ኩሉ ጽድቅ። የእውነት መንፈስ ጰራቅሊጦስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የሚገኝ ኃይለ ቃል ነው። ዛሬ የመንፈስ ቅዱስን በዓል እያከበርን እንገኛለን። መንፈስ ቅዱስ በሊቃውንቱ አገላለጥ ባህርያዊ ሕይወት፣ አካላዊ ሕይወት፣ ባህርያዊ እስትንፋስ፣ አካላዊ እስትንፋስ እየተባለ ይጠራል። እግዚአብሔር መንፈስ ቅዱስ በብሉይ ኪዳን፣ እግዚአብሔር መንፈስ ቅዱስ በማኅፀነ ማርያም፣ እግዚአብሔር መንፈስ ቅዱስ በነገረ ክርስቶስ፣ እግዚአብሔር መንፈስ ቅዱስ ከዕርገት በኋላ የሚገለጥባቸው በጣም ብዙ ስራዎች አሉ። እግዚአብሔር መንፈስ ቅዱስ በብሉይ ኪዳን ሲጀምር የኦሪት ዘፍጥረት ምዕራፍ 1 ጀምሮ ስንመለከት ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ እግዚአብሔር መንፈስ በውኃ ላይ ሰፎ ነበር ብሎ ምልአቱንና ክብሩን በማውሳት መጽሐፍ ቅዱስ ይጀምራል። በብሉይ ኪዳን ነቢያት ትንቢት እንዲናገሩ፣ ነገረ ክርስቶስን እንዲመለከቱ፣ ክርስቶስን በመስቀል ላይ እንዲያዩት ምስጢርን ይገልጥላቸው የነበረው፣ ትንቢትን ያናግራቸው የነበረው እግዚአብሔር መንፈስ ቅዱስ ነው። ይህንን ሊቃውንቱ መንፈሰ ረድኤት ብለው ይጠሩታል። የመርዳት መንፈስ ወይም የእርዳታ መንፈስ ወይም ረድኤት የመስጠት መንፈስ ወይም የማገዝ መንፈስ ማለት ነው። በብሉይ ኪዳን በጣም ብዙ ነቢያት በመንፈስ ቅዱስ ሰክረው፣ በመጥፎ ሳይሆን በመንፈስ ቅዱስ ሰክረው ስለ ሐዲስ ኪዳኑ ብዙ ተናግረዋል። መንፈስ ቅዱስ አድሮባቸው፣ መንፈስ ቅዱስ ወስዷቸው፣ መንፈስ ቅዱስ መስጧቸው፣ በመንፈስ ቅዱስ ተመስጠው ብዙ ምስጢራትን ተናግረዋል። ነቢያት ተማርከው ወደ ባቢሎን ወርደው ወደ ተለያዩ አካባቢዎች ሄደው እንኳን እግዚአብሔር መንፈስ ቅዱስ ባሉበት ቦታ ሳይሆን ካሉበት ወደ ምድረ ዮርዳኖስ እየወሰደ ምስጢርና ጥበብን ይገልጥላቸው ነበር። ሀብተ ትንቢት እንዲሰጣቸው፣ ሀብተ ክህነት እንዲሰጣቸው ያደርጋቸው የነበረው እግዚአብሔር መንፈስ ቅዱስ ነው። በሐዲስ ኪዳን በማኅፀነ ማርያም ራሱን ችሎ ተለይቶ የሚነገር የሊቃውንቱ ብዙ ምስጢራት አሉ። ሊቃውንቱ እንዲህ ይገልጡታል። የመንፈስ ቅዱስን ስራ በሶስት ይገልጡታል። አንደኛ ማንጻት፣ ሁለተኛ መክፈል፣ ሶስተኛ ማዋሃድ ብለው እነዚህን ሶስት ምስጢራት ያስቀምጣሉ። ማንጻት የሚባለው ከጥንት ጀምሮ አዳም ሲረገም መርገም እንዳያርፍበት አድርጎ ጠብቆ ያመጣት ዘር አለች። ያችም እመቤታችን ቅድስት ድንግል ማርያም የተገኘችባት ዘር ነች። ያንን ዘር የጠበቀው መንፈስ ቅዱስ እንደሆነ ሊቃውንቱ እንዲህ ይገልጣሉ። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ይላሉ። ከእናቷ ማኅፀን ጀምሮ ጰራቅሊጦስ ጠበቃት ይላሉ። ከእናቷ ማኅፀን ጀምሮ ጰራቅሊጦስ ጠበቃት፣ ከፈጠራት ጀምሮ በምንም በምን አልረከሰችም። ከጭቃ ይላል፣ ከጭቃ ንጹሕ አደረጋት ይላል። መንፈስ ቅዱስ የአዳም መርገም እንዳያድርባት እመቤታችንን በየማኅፀኑ እየከለለ ይጠብቃት የነበረው እግዚአብሔር መንፈስ ቅዱስ ነው። ያ ዘር በእስራኤል በኩል ይመጣ የነበረው ዘር፣ በነ ያዕቆብ በኩል የመጣው ዘር፣ በነ ዳዊት በኩል የመጣው ዘር፣ በነ ሰሎሞን በኩል የመጣው ዘር፣ በሐናና በኢያቄም የመጣው፣ ከሐና ከኢያቄም የተገኘችው የእመቤታችን የቅድስት ድንግል ማርያም ዘር በእግዚአብሔር መንፈስ ቅዱስ የተጠበቀ ነው። ያንን ማንጻት ብለው ሊቃውንቱ ይጠሩታል። አንጺሖ ሥጋሃ ኀደረ ላዕሌሃ ብሎ ቅዱስ ያሬድ እንደገለጠው ስጋዋን ንጹሕ አድርጎ በላይዋ ላይ አደረ ብሎ የተናገረው በኋላ ዘመን አነጻት ማለት ሳይሆን ከጥንት ጀምሮ ጠበቃት፣ ከኃጢአት ከለከላት ማለት ነው ብለው መተርጉማኑ ያብራሩታል። ወውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ብሎ ሊቁ ቅዱስ ሳዊሮስ ያመሰጠረው ይህንን ምስጢር ነው። ጌታን ሲገልጠው ንጹሕ ማለት የተከለከለ ማለት ነው። ከመጥፎ ነገር የተጠበቀ ማለት ነው። ስለዚህ የመንፈስ ቅዱስን ጥበቃ ሲገልጡ የመጀመሪያው ማንጻት ተብሎ ይገለጣል። ሁለተኛው መክፈል ይባላል። ይህ በማኅፀነ ማርያም የተከናወነ ነው። ይህም አካላዊ ቃል ነፍሳችንና ስጋችንን ሲዋሃድ እግዚአብሔር መንፈስ ቅዱስ እርሱ ባወቀ ከእመቤታችን ስጋ ስጋን ከእመቤታችን ነፍስ ነፍስን ነስቶ እንዲዋሃድ ያደረገው እግዚአብሔር መንፈስ ቅዱስ ነው። ምናልባት ሁላችንም እንደምናውቀው እኛ የምንገኘው ከወንድና ከሴት ነው፣ ወይም ከሁለት ሰዎች አንድነት ነው። ወይም ይሄ ክሮሞዞም ተብሎ የሚጠራው በሳይንሱ X እና Y የሚባሉት ክሮሞዞም ለወንድ ለሴት ሲሆን X እና X የሚባሉት ክሮሞዞሞች ከወንድና ከሴት ተከፍለው እኛ የምንገኘው በዚህ መንገድ ነው። ክርስቶስ ሰው የሆነው የእኛን ስጋና የእኛን ነፍስ የተዋሃደው በእግዚአብሔር መንፈስ ቅዱስ ከፋይነት ነው። ከወንድ ዘር አይደለም የተወለደው። ለዚህ ነው መልአኩ ቅዱስ ገብርኤል ለእመቤታችን እንዲህ አላት፣ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል። ከአንቺ የሚወለደው ቅዱስ ነው፣ እሱም ልዑሉ የእግዚአብሔር ልጅ ይባላል ወይም የልዑል እግዚአብሔር ልጅ ይባላል ብሎ መልአኩ ቅዱስ ገብርኤል በሉቃስ 1 ላይ እንደተጻፈው የተናገረው ይህንን ነው። ስለዚህ መክፈል የመንፈስ ቅዱስ ስራ ነበር። ሁለተኛው፣ ሶስተኛው ማዋሃድ ነው። መጀመሪያ ማንጻት፣ ሁለተኛ መክፈል፣ ሶስተኛ ማዋሃድ ነው። ማዋሃድ ማለት ስጋን ከፍሎ ማስቀመጥ ብቻ አይደለም። ነፍስን ከፍሎ ማስቀመጥ ብቻ አይደለም። የተከፈለው ስጋ የተከፈለው ነፍስ ከቃል ጋር እንዲዋሃድ፣ ይሄ ቃል ስጋ ሆነ የሚለው ሐረግ እንዲገኝ፣ ክርስቶስ የሚለው ስም እንዲመጣ፣ ይሄ እርገተ ቃል፣ እርገተ ቃል፣ እርገተ ስጋ የሚባለው የስጋ እርገት የሚባለው ትልቅ ምስጢር እንዲከናወነው የሚያደርገው ወይም ያደረገው እግዚአብሔር መንፈስ ቅዱስ ነው። ስለዚህ በማኅፀነ ማርያም ሲገለጥ የመንፈስ ቅዱስ ስራ ማንጻት፣ መክፈል፣ ማዋሃድ ተብሎ በእነዚህ በሶስት ክፍሎች ይከፈላል። በነገረ ክርስቶስ ወይም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ መንፈስ ቅዱስ ምን ያደርግ ነበር? እንደሚታወቀው ምስጢረ ሥጋዌ የአብም የወልድም የመንፈስ ቅዱስም ፈቃድ ነው። ቅዱስ ኤፍሬም እንደተናገረው በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣ፣ ሰው ሆኖ አዳነን ብሎ እንደተናገረው የሶስቱም ፈቃድ ነው። ሶስቱም አብም ወልድም መንፈስ ቅዱስም አካላዊ ድርሻ አላቸው፣ ወይም አካላዊ ግብር ተብሎ ይጠራል። አካላዊ ስራ ማለት አብ ምን ይሰራል? ወልድ ምን ይሰራል? መንፈስ ቅዱስ ምን ይሰራል? ወልድ በተለየ አካሉ ስጋን ከተዋሃደ፣ ነፍስን ከነሳ፣ ሰው ከተባለ እግዚአብሔር መንፈስ ቅዱስ ምን ያደርጋል የሚሉ ጥያቄዎች የሚመለሱበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተአምራትን ያደርግ የነበረው በመንፈስ ቅዱስ እንደሆነ ራሱ ክርስቶስ አስተምሯል። የማቴዎስ ወንጌል ምዕራፍ 12ን ስትመለከቱ በስፋት ገልጦታል። በመንፈሰ እግዚአብሔር አወጽኦሙ ለአጋንንት፣ በመንፈስ ቅዱስ ነው አጋንንትን የማወጣው ተአምራትን የማደርገው። እሱ ስልጣን ስለሌለው አይደለም። ነገር ግን በባህሪው ሕልው ሆኖ የሚኖር እንደሆነ፣ ፈቃዱ ፈቃዳቸው አንድ እንደሆነ ለማጠየቅ እግዚአብሔር መንፈስ ቅዱስ በተአምራቱ ሁሉ ያደርግ ያከናውን እንደነበረ፣ ስልጣኑ የእርሱ እንደነበረ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በዕለተ ስቅለት መስቀል ላይ ክርስቶስ መስዋዕት ሆኖ የተቃጠለው በእግዚአብሔር መንፈስ ቅዱስ እሳትነት ነው። ራቁቱን ተሰቅሎ ተቃጥሎ ዓለምን ሲያድን ደሙ ሲረጭ ሲቃትት እግዚአብሔር መንፈስ ቅዱስ ነበር። አብ እርሱን ስሙት ብሎ ተናግሯል። እግዚአብሔር መንፈስ ቅዱስ ደግሞ መስዋዕትነቱን ለዓለም እንዲሸት ያደረገው እግዚአብሔር መንፈስ ቅዱስ ነው። የተጋገረው ወይም የጋገረው እግዚአብሔር መንፈስ ቅዱስ ነው። ያቦካው ያበሰለው እግዚአብሔር መንፈስ ቅዱስ ነው። አንድም ነገር ያለ እግዚአብሔር መንፈስ ቅዱስ የሚሰራ በቤተ ክርስቲያን የሚከናወን ምንም አይነት ምስጢር የለም። እና መንፈስ ቅዱስ በዕለተ ስቅለት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ራሱን ፍቅር አድርጎ ባቃጠለበት ሰዓት ዓለም በሙሉ ይህን መስዋዕት እንዲበላው እንዲጠጣው ያደረገው እግዚአብሔር መንፈስ ቅዱስ ነው። ዛሬ በቤተ ክርስቲያን የሚቀደሰው ቅዳሴ ህብስቱ ተለውጦ ስጋ የሚሆነው፣ ወይኑ ተለውጦ ደም የሚሆነው በእግዚአብሔር መንፈስ ቅዱስ ስልጣን ነው። ህብስቱና ወይኑ ወደ ስጋነት ወደ ደምነት መቀየር ብቻ አይደለም። እኔና እናንተ እንድንቀየር እንድንለወጥ የሚያደርገን ራሱ እግዚአብሔር መንፈስ ቅዱስ ነው። ሊቃውንቱ ወይም ቀዳሲያኑ በቅዳሴው መጨረሻ አካባቢ እንዲህ ይላሉ። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ። በህብስቱና በወይኑ ላይ ካህኑ የመንፈስ ቅዱስን ጸጋ ላክ ባለ ጊዜ መንፈስ ቅዱስ ይወርዳል። በላዕለ ዛቲ ቅድስት ቤተ ክርስቲያኑ፣ በዚች ቅድስት በሆነች በቤተ ክርስቲያኑ መካከል ይታያል፣ ይገለጣል ይልና ይወልጦሙ በቅጽበት ይላል። ይለውጣቸው ዘንድ ተብሎ ነው የሚፈታው። ይዌልጦሙ አይደለም፣ ይወልጦሙ፣ ይወርድ ስላለ ማሰሪያ ለሊቃውንት ነው። ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ ይላል። የክርስቶስ አካላት ይሆኑ ዘንድ ይለውጣቸዋል ይላል። በኃይለ ጥበቡ መንክር ወዕጹብ ኪኑ ይላል። አስገራሚ አስደናቂ በሆነ ምስጢር አካላቸውን ይለውጠዋል። የጌታ አካል ይሆናል። ስንጠመቅ አባል እንሆናለን። ስንቆርብ ስጋውን ደሙን ስንቀበል የክርስቶስ አካል እንሆናለን። የክርስቶስ አካል ማለት እጅ እንደመሆን ማለት ነው።
እግር እንደመሆን ማለት፣ ከአካሉ እንደ አንዱ መሆን ማለት ራስ እርሱ ነው። ቤተክርስቲያን የክርስቶስ አካል ተብላ የምትጠራበት ምስጢር ይሄን የሚሰራው መንፈስ ቅዱስ ነው። የሚሸምነው መንፈስ ቅዱስ ነው። የሚፈትለው መንፈስ ቅዱስ ነው። ጋቢውን የሚያዘጋጀው እግዚአብሔር መንፈስ ቅዱስ ነው። ለዚህ ነው እግዚአብሔር መንፈስ ቅዱስ በምስጢራት ሁሉ የሚጠራበት ዋና ምክንያት ይሄ ነው። ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ ህብረታችን የሚፈጸመው በእግዚአብሔር መንፈስ ቅዱስ ነው። በእኔና በእናንተ መካከል አሁን መንፈስ ቅዱስ አለ። አካላችን የተለያየ ቢመስለን ተዋህደናል። በእግዚአብሔር መንፈስ ቅዱስ አንድ ነን። ይሄ ህብረት የሚፈጸመው በመንፈስ ቅዱስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደተናገረው ስለ ቤተ ክርስቲያን በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ጀምሮ በስሜ ሁለት ወይም ሶስት ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ የሚለው ቃል የሚፈጸመው በእግዚአብሔር መንፈስ ቅዱስ ኃይልና ምስጢር ነው። ስለዚህ የጌታችን የመድኃኒታችንን የኢየሱስ ክርስቶስን መስዋዕትነት ዛሬም የምንጠቀምበት በመንፈስ ቅዱስ ስልጣን ነው። ይሄ ብቻ አይደለም። ክርስቶስ ጎኑን ከተወጋ በኋላ ከጎኑ ውሃ ፈልቋል። እንደምታውቁት ክርስቶስ ተጠማሁ ብሎ ነው የሞተው። ተጠምቶ የሞተ ውሃ ሊያፈልቅ እንዴት ይችላል? ውሃ ሊገኝበት እንዴት ይችላል? ወንጌላዊ ቅዱስ ዮሐንስ የዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ጽፎታል። ተጠማሁ ብሎ ሞቶ፣ ነገር ግን ልክ ሲሞት ከጎኑ ውሃ ፈለቀ ይላል። ይሄ ውሃ እንዲፈልቅ ያደረገው እግዚአብሔር መንፈስ ቅዱስ ነው። ይሄ ውሃ እኔና እናንተ የምንጠመቅበት፣ ልጅነት የምናገኝበት፣ የእግዚአብሔር ልጆች የምንባልበት ነው። በሚገርምና በሚደንቅ ሁኔታ ውሃው ቀርቦ ስርዓተ ቅዳሴ ከደረሰበት በኋላ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ውሃው ቀጥታ ይለወጥና ከጌታ ጎን የሚፈሰውን ቅዱስ ውሃ ይሆናል። ማንም የሚጠመቅ ሰው በዛ ዕለት ወደ ቀራንዮ ሄዶ ልክ ከክርስቶስ ጎን የሚወርደውን ቅዱስ ውሃ እንደሚታጠብ ሰው ይሆናል። ይህን የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ይሄ በነገረ ክርስቶስ የሚታየው ነው። ለምን አስፈለገ? እግዚአብሔር መንፈስ ቅዱስ ለሐዋርያት ለምን መጣ? ለዚህ ዓለም ለምን ተላከ? በደንብ ስሙኝ፣ በዚህ አጠቃልላለሁ። እግዚአብሔር ወልድ ኢየሱስ ክርስቶስ ካስተማረ በኋላ የዮሐንስ ወንጌል ምዕራፍ 16 ከቁጥር 11 ጀምሮ ሐዋርያትን እንዲህ ብሏቸዋል። ብዙኅ ብየ ዘእነግረክሙ ወባሕቱ ኢትክሉ ጸዊሮቶ ይላል። የምነግራችሁ ብዙ ነበረ፣ ግን አትሸከሙትም አላቸው። መከራውን ሁሉንም አልተረዱትም ሐዋርያት። የሚያውቁት ጥቂት ነው፣ የተረዱት ጥቂት ነው። አምላክነቱን በሙሉነት አልተረዱትም። መንፈስ ቅዱስን እስኪቀበሉ ድረስ አይምሯቸው እንደተዳመጠ ብራና እንደ ነጭ ወረቀት እስከሚሆን ድረስ የሚያውቁት ጥቂት ነው። በጣም ብዙዎች በትዕቢት የሚናገሩ ሰዎች አሉ። ሐዋርያት ከጌታ እግር ስር 3 ዓመት ከመንፈቅ ቁጭ ብለው ተምረዋል። 3 ዓመት ከመንፈቅ ከጌታ እግር ስር ተምረው የማያውቁት ብዙ ነገር አለ። ዛሬ ብዙ ሰው አለ ከመሬት ተነስቶ ሁለት ጥቅስ ስለጠቀሰ ብቻ ስለ ዶግማ የሚያውቅ የሚመስለው፣ ክርስቶስን የሚያውቀው የሚመስለው፣ ቤተክርስቲያኗን የሚያውቃት የሚመስለው፣ ከሊቃውንቱ በላይ የሆነ የሚመስለው በጣም ብዙ አለ። ሐዋርያት 3 ዓመት ከ3 ወር ከጌታ እግር ስር ቁጭ ብለው ተምረው ገና ገና አልገባቸው። ብዙ አለኝ የምነግራችሁ አልነገራቸው። ስቃዩን ከፍለው ነው የሚያውቁት። እነ ቅዱስ ጴጥሮስ የጌታን መከራ የተረዱት መንፈስ ቅዱስን ከተቀበሉ በኋላ ነው። ስለዚህ ብዙ ነበረኝ የምነግራችሁ። ወባሕቱ ሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ ውእቱ ይመርሐክሙ ኀበ ኩሉ ጽድቅ። መንፈስ ቅዱስ የእውነት መንፈስ አጽናኝ በመጣ ጊዜ እርሱ ወደ እውነት ይመራችኋል፣ እውነቱን ሁሉ ይገልጥላችኋል፣ በአእምሯችሁ መከራ ይጻፍባችኋል ይላል። በጣም የሚደንቀው እውነትም መንፈስ ቅዱስን ከተቀበሉ በኋላ ቅዱስ ጴጥሮስ ቆሞ በብዙ ሕዝብ መካከል ለመጀመሪያ ጊዜ በድፍረት ስለ ክርስቶስ ተናገረ። አላውቀውም ብሎ ሶስት ጊዜ የካደው ጴጥሮስ መንፈስ ቅዱስን ከተቀበለ በኋላ ግን በድፍረት 3000 ሰው በአንድ ቀን እስኪያምን ድረስ ተነስቶ በሕዝቡ መካከል ቆመ። ይገርመኛል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ይህን ታሪክ ሲተርክ እንዲህ ብሎ ይጀምራል። አንድ ልብ ሆነው ተሰብስበው ሳለ ይላል። መንፈስ ቅዱስ የወረደው በዚህ ሁኔታ ነው። አንድ ልብ መሆኑን ይጠይቃል። አስታውሱ፣ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ የተጻፈው ታሪክ፣ እነዛ በቋንቋ ምክንያት የተለያዩት፣ እነዛ አንድ ልብ ሆነው ግን እግዚአብሔርን የሚወጉበትን ሕንፃ ሰማይ ጠቀስ ፎቅ ሲገነቡ የነበሩትን ሰዎችን አስታውሳቸው። በቋንቋ ተለያዩ። አሁን አንድ የምንሆንበት ጊዜ ሲደርስ ሐዋርያት 120 ቤተሰብ በአንድ ልብ ተሰበሰቡ። ስለዚህ መንፈስ ቅዱስ መጣ። መንፈስ ቅዱስ የመጣባቸው የተገለጠባቸው ሁለት ነገሮች በሐዋርያት ሥራ ተጽፈዋል። አንደኛ በነፋስ፣ ሁለተኛ በእሳት። እኔ በጣም የሚገርመኝ ደግሞ ነፋሱ ቀጥታ ከሰማይ እንደመጣ ቅዱስ ሉቃስ ይጽፋል። ለምንድን ነው በነፋስ፣ ለምንድን ነው በእሳት የተገለጠላቸው መንፈስ ቅዱስ? ነፋስ ጣዕምን፣ መዓዛን የሚሸከም ነው። ለአፍንጫችን የሚያደርሰው ነፋስ ነው። የአየር ሞለኪውል ከሌለ ይሄ የምናገረው ድምፅ ጆሯችሁ አይደርስም። የአየር ሞለኪውሎች ከሌሉ ማንኛውም ሽታ ወደ አፍንጫችሁ አይመጣም። እግዚአብሔር መንፈስ ቅዱስ ድምፅ ለዓለም እንዲሰማ፣ የወንጌል የጌታ ድምፅ ለዓለም እንዲሰማ፣ ጣዕሙ መዓዛ፣ የመስዋዕትነቱ ጣዕም፣ የፍቅሩ ጣዕም፣ የፍቅሩ መዓዛ ለዓለም እንዲደርስ ወመልአ ይላል መዓዛሁ ቤተ፣ ቤቱን መዓዛው ሞላው ይላል። እሳት በነፋስ አምሳል የተገለጠው ለዚህ ነው። መንፈስ ቅዱስ የጌታን ድምፅ እሱ በመጣ ጊዜ ወውእቱ ያዜክረክሙ፣ እሱ ያሳስባቸዋል። ያን ጣዕም፣ ያን ሽታ፣ ያን ጣፋጭነት በአእምሯችሁ ያስቀምጠዋል፣ ለአፍንጫችሁ ለልባችሁ ያደርሳል ብሎ ጌታ አስቀድሞ የተናገረው ለዚህ ነው። የሚያጽናናን በዚህ ድምፅ ነው። መንፈስ ቅዱስ ከራሱ አይደለም ይላል፣ ከኔ አምጥቶ ይነግራችኋል ይላል። መንፈስ ቅዱስ ሌላ ነገር አይደለም የሚነግረን፣ የራሱን የጌታን መከራ እየከፈለ በአእምሯችን ያስቀምጠዋል። አልተነገረም፣ አላለቀም። የክርስቶስን መከራ ተናግሮ የጨረሰ ማንም የለም። ሙሉ አልተገለጠም። ጥቂቱ ነው የሚታወቀው። እኛ እንኳን እንደ አቅማችን በየጊዜው የሚገለጡልን ጥቂት ጥቃቅን ምስጢራት አሉ። አባቶቻችን እያለቀሱ የሚገልጡት በጣም ብዙ ምስጢር አለ። በሕይወት የሚገልጡት፣ በመንከራተት የሚገልጡት፣ በመጎሳቆል የሚገልጡት መንፈስ ቅዱስ እሱ ነው የሚገልጠው። ነፋስ ተብሎ የተጠራው ለዚህ ነው። እሳት ነው። እሳት ምንድን ነው? እሳት ኃይል ነው። እንደምታውቁት እሳት energy ነው። አትይዙትም፣ አትጨብጡትም። በነገራችን ላይ እሳት የሚታየው የሚገለጠው የሚበላው ነገር እስካለ ድረስ ብቻ ነው። የሚቃጠል ነገር እስካለ ድረስ ብቻ ነው። ወይ ክብሪት ስትጭሩ እሱን እያቃጠለ ነው የሚታያችሁ። እሳት እንጨት እየበላ ነው የሚታያችሁ። ደረቅ ነገር እያቃጠለ ነው ነበልባሉ የሚታያችሁ። ካልበላ አይታይም። እሳት ጨርሶ ካልበላ በስተቀር ነበልባሉ አይታይም፣ አይገለጥም። መንፈስ ቅዱስ የሚገለጠው የሚበላው እስካገኘ ድረስ ብቻ ነው። የሚያድርበት ሰውነት እስካገኘ ድረስ ብቻ ነው። ገድልና ትሩፋት የሚሰራ ጻድቅ እስከተገኘ ድረስ ብቻ ነው። ሐዋርያት ዝግጁ ናቸው። 10 ቀን የዝግጅታቸው ጊዜ ነበር። ከዕርገት እስከ ጰራቅሊጦስ ድረስ ያለው 10ሩ ቀናት የ10ሩ ሕዋሳት ዝግጅት ምሳሌ ነው። የማይቃጠሉ፣ የማይነዱ፣ ቆሻሻ የሌለባቸው ንጹሐን ሆነው ሲገኙ ራሱ መንፈስ ቅዱስ ይበላቸዋል። መንፈስ ቅዱስ እነሱን ሲበላ ያን ጊዜ ነው ዓለም እነርሱን መስዋዕት እያደረገ የሚቀበለው። የክርስቶስ መስዋዕትነት በእነርሱ በኩል የሚገለጠው በዚህ ጊዜ ነው። እንዲህ ይላል ጌታ የሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ እሳተ አምጻእኩ ለብሔር ይላል፣ ለዓለም እሳትን አመጣሁ ይላል። ወምንተ እፈቅድ ዘእንበለ አንድዶታ ይላል። እንዲነድ ነው እንጂ የምፈልገው ሌላ ምን እፈልገው? እንዲቃጠል ነው የምፈልገው ይላል። ዓለም እንዲቃጠል፣ በእግዚአብሔር ቃል እንዲቃጠል። እናንተ እየተቃጠላችሁ ነው በዚህ ሰዓት። እኔ እየተቃጠልኩ ነው በዚህ ሰዓት በእግዚአብሔር ቃል። ማንም ይህን ቃል የሚሰማ ሰው፣ ማንም ቆሞ የሚያስቀድስ ሰው፣ ማንም ማህሌት የሚቆም ሰው፣ የእግዚአብሔር ቃል የሚናገር ሰው፣ የሚያስተምር ሰው በሚናገርበት፣ በሚያስተምርበት፣ በሚሰማበት ሰዓት ሰውነቱ በመንፈስ ቅዱስ ኃይል እየተቃጠለ ለእግዚአብሔር መስዋዕት ሆኖ ይቀርባል፣ ይከሳል። ሊቃውንቱ ከማታ ጀምሮ ትናንት ብቻ አይደለም፣ ከትናንት ወዲያ ዋዜማውን ቁመው፣ ከዛ ማህሌቱን ቆመው የቅዱስ ሚካኤል፣ እንደገና ዛሬም ማህሌት ቆመው እየተቃጠሉ መስዋዕት ሆነው ቀርበዋል። ይከሳሉ። ሐሙስ የነበረው ሚዛናቸውና ዛሬ ቢመዘኑ ይለያያል። ያ difference የሚዛኑ ልዩነት መስዋዕት ሆኖ ለጌታ የቀረበ ነው። እናንተ ቁርስ አልበላችሁ፣ ደክማችኋል፣ ብዙ ሰዓት ቆማችኋል፣ ፀሐይ አቃጥሏችኋል፣ አክስላችኋል። ግን መስዋዕት ሆናችሁ ለእግዚአብሔር ቀርባችኋል። መንፈስ ቅዱስ እሱን ይበላል። መንፈስ ቅዱስ እሱን ይበላና ዓለምን ይቅር ይላል። ዓለም ይቅር የሚባለው በዚህ መልኩ ነው የምንጠራው። የመንፈስ ቅዱስን በዓል እንዳከብር የምንጠራው ለዚህ ነው። ስለዚህ እግዚአብሔር መንፈስ ቅዱስ እሳት ተብሎ ይጠራል፣ ኃይል ነው። ጌታ እንዲህ አለ፣ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከአርያም ኃይልን energy አልኳችሁ። Energy ን የፊዚክስ ሊቃውንት define ሲያደርጉ energy is the capacity to do work ይላሉ። ስራ ለመስራት የሚያስፈልግ አቅም፣ ጉልበት ማለት። መንፈስ ቅዱስ ምንም ስራ ለመስራት የሚያስፈልግ አቅማችን ነው፣ ጉልበታችን ነው።
እሱን ለመከፈል እዚህ መጥተናል። እግዚአብሔር መንፈስ ቅዱስ ለሁላችንም አቅምና ጉልበት ይሆን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን።